ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል። ተለያይተናል።
ሳምሪና ፋኒ ተለያይተዋል። ሰላም እንዴት ናችሁ? የቻናላችን ተመልካቾች፣ ሰሞኑን በ social media ሲዘዋወሩ ያገኘናቸውን መረጃዎች ወደ እናንተ ልናደርስ ነው። እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቪዲዮውን እንድትጀምሩ በአክብሮት እንጋብዛለን። ለ7 ዓመታት የቆየውና ሁለት ልጆችን ያፈሩት እነዚህ ጥንዶች በተለይ ደግሞ በዩቲዩቡ ዓለም በደንብ የሚታወቁና ፍቅራቸው የሚያስቀና የጸና በብዙ ችግሮች መካከል እያለፈ ያለ ነበረ። ታዲያ የትዳር ቀላል የሚባል ዓመት ባያስቆጥርም በጣም ብዙ ችግሮችን ግን ከእድሜው በላይ ሲያስቆጥር ቆይተዋል። 7 ዓመት እንደምታውቁት ረዘም ያለ ጊዜ ቢሆንም ከ7 ዓመቱ በላይ ግን 7 ዓመቱን በጣም ብዙ ነው እንድንል ያደረገን ነገር በውስጡ በየጊዜው ሲደርስበት፣ ሲያጋጥመው፣ ሲጋፈጥ የከረመው ችግር ቀላል ስላልነበረ ነው። በተለይ ደግሞ የቤተሰብ ጣልቃ ገብነት በቤተሰብ ጉዳይ በጣም ብዙ ችግሮችን ትዳሮች ላይ ሲያደርስ እንመለከታለን። ጂጂ ኪያም ሀሳቧና ፍላጎቷ የብዙ ቀን እቅዷ ለ7 ዓመታት ሳትተኛ ተግታ የሰራችበት ጉዳይ የተሳካላት ይመስላል። የእሷ በእርግጠኝነት የረጅም ጊዜም ሆነ የአጭር ጊዜ እቅዷ ይህን ትዳር ማለያየትና ማለያየት ብቻ ነበረ። ታዲያ በዚህ ትዳር ውስጥ የልጇ መጎዳት፣ የልጅ ልጆቿ መበታተን ያሳሰባት አትመስልም። በየጊዜው መጣ እያለች የልጁን ስም የሚያጠለሹ አንዳንድ ቃላትን በድፍረት ስትናገርና አደለም ለልጁ ለልጇ እንኳ ያሰበች አትመስልም። በተለይ ደግሞ የቤተሰብ ጣልቃ ገብነት ትዳር ላይ ቀላል የማይባል ጫና ሲያደርስ እንመለከታለን። ይህ ትዳር ታዲያ ከዛ ጣልቃ ገብነት አላመለጠም። በተለያየ ጊዜ በተለይ ደግሞ በሳምሪ ቤተሰቦች ከበድ ያለ ዱላ ሲደርስበት ቆይቷል። ይህም የሳምሪ እናት የሆነችው ጂጂ ኪያ በተለይ ደግሞ በቲክቶኩ ዓለም በጣም በሰፊው የምናውቃት ስትሆን በተለያዩ እምነትን፣ ሃይማኖትን ተኮር የሆኑ ነገሮች ላይ ጫና አድርጋ ስታወራና ተጽዕኖ ስትፈጥር ለረጅም ጊዜያቶች ቆይታለች። ይቺ ታዲያ የሳምሪ እናት ስትሆን በተለይ በሳምሪና በፋኒ ትዳር ላይ ከበድ ያለ ዱላን ከመጀመሪያው ጀምሮ ስታነሳ ቆይታለች። አረ የቤተሰብ ጉዳይ ነው እባክሽ በአደባባይ ብትባልም አሻፈረኝ ብላ ብዙ ሚስጥራትን በአደባባይ ሲጨቃጨቁና ሲከራከሩ ቆይተዋል። ልጇ እንጂ ጎባኗ ናት እስከሚባል ድረስ እውነት ሳምሪ ልጇ እስከማይመስል ድረስ ከበድ ያለ ጫናን ስታደርስባትና ውስጣዊ የቤት ችግሯን በአደባባይ ስታወጣባት ቆይታለች። አሁን ይህም ትዳር ያ ነገር የበቃውና ያንገዳገደው ይመስላል። ትንንሽ የሚባሉ ጣልቃ ገብነቶች እየቆዩ እየቆዩ ሲመጡ እንደዚህ የማንወጣቸውና ተስፋ የሚያስቆርጥ ደረጃ ያደርሱናል። ታዲያ ፋኒም ይሄ ነገር የበቃውና የመረረው ይመስላል። በፋኒስ ፋሚሊ የዩቲዩብ ቻናሉ ድንገት ብቅ ብሎ ዛሬ መጥቼ አይደለም ይሄን ነገር እየነገርኳችሁ፣ ጠዋት ተለያይቼ አሁን አይደለም ይሄን ነገር እያወራው ያለሁት፣ እባካችሁ ተረዱኝ፣ ቆየት ብለናል ከተጣላን፣ ይህ የ7 ዓመት ትዳር ነው። ለእኔ ተለያይተናል ብሎ መናገር እንደዚህ ቀላል አይደለም። በዛ ላይ ደግሞ ልጆቼ መሀል ላይ ያሉ በዚህ ጸብ ውስጥና ክርክር ውስጥ ከሚያድጉ መለያየቱ ይሻለናል የሚል ድምዳሜ ላይ ደርሰን ነው። ይህ የኔ ውሳኔ ብቻ አይደለም፣ የሳምሪም ውሳኔ ነው። እሷም በራሷ የራሷን አስተያየት የምትሰጥበት ይሆናል። ይህን ላሳውቅ ነው ብቅ ያልኩት በሚል በሚያሳዝን ፊት ገጽታ ብቅ ብሏል። ይህ ወንድማችን ታዲያ ይህን ነገር ለመናገር በጣም የከበደውና የጨነቀው ይመስላል። የ7 ዓመት ትዳር ትንሽ ጊዜ የቆየ ጓደኝነት እንኳ ድንገት ፈረሰ ሲባል ለሚያየው ሰው በጣም ያስደነግጣል። ውስጡ ላሉት ሁለት ጥንዶች ደግሞ እጅግ ይከብዳል። ይህ የ7 ዓመት ትዳር ታዲያ እነዚህ ልጆች አፍርቶ ብዙ ሲጠበቅበት በአጭሩ ሊቀር ግድ ብሎታል። ይህ ለምን ሆነ?
ቤተሰቦች እስቲ በ comment ስር እየገባችሁ ጥፋቱ የማን ነው ብላችሁ ታስባላችሁ? አስቀምጡልን። እኛ ከሩቅ ሆነን እንዳየነው ከተመልካች comment ም እንደሰበሰብነው እባካችሁ ይሄን ሁሉ ታግሳችኋልና ከእናንተ ብዙ ስንጠብቅ ይሄን ትዳር በዚሁ አትቅጩት ሲሉም ብዙ አስተያየቶች እየሰጧቸው ይገኛሉ። እኛም ታዲያ ይህ ትዳር ለብዙዎቻችን ተምሳሌት ስናየውና ስንጓጓው የነበረ በዚህ ሁሉ challenge ውስጥ አልፎ ጠንክሮ በርትቶ የቆመ ትዳር ነውና እንዲሁ ባታፈርሱ እባካችሁ እንላለን። የትዳር መፍረስ ዋና መሰረት በውስጡ ያሉ ሁለት ጥንዶች አለመስማማት ነው። ግን አሁን ላይ በተለይ ደግሞ የቤተሰብ ጣልቃ ገብነት ቀላል የሚባል ጫና አይደለም የሚያሳድረው። በተለይ ደግሞ ጫናውን የሚያሳድረው ቤተሰብ ጥንድ ወይም ደግሞ ጫናውን እያደረሰ ያለው ቤተሰብ አካል የሆነው በትዳር ውስጥ ያለው አንድ ወገን በጣም ጫና ሲያድርበትና ትዳሩን መግፋት ሲሳነው እናስተውላለን። ይህ ትዳር ታዲያ እንዲቀጥል የሁለቱ መስማማት ግድ ቢሆንም ነገር ግን በዙሪያችን ያሉ ሰዎች በየጊዜው የሚናገሩ ንግግር፣ የሚያደርሱብን ጫና በሂደት ትዳራችን ላይ ትልቅ ተጽዕኖ ያመጣል። የውሃ ጠብታ ድንጋይ ይሰብራል አደለ ተረቱ? ትንንሽ የሚባሉ ነገሮች ቀስ በቀስ ትልቅ የሚባል ጠባሳን በህይወታችን ውስጥ ያሳድራሉ። የቤተሰብ ጣልቃ ገብነት የእነሱን አነሳን እንጂ የተለያዩ ትዳሮች በተለይ ደግሞ ረጅም ጊዜና ትላልቅ ልጆችን ያፈራ ትዳር እንኳ ሲንገዳገድ አንዳንዱም ሲፈርስ እንመለከታለን። የ social media ትዳር በተለይ ደግሞ ሙሉ ህይወታቸውን ወደ social media ያመጡ ጥንዶች ብዙ ፈተና ቢበዛባቸውም አንዳንዶች ግን ፈተናውን ሁሉ ተቋቁመው ህይወታቸውን ይበልጥ ሲያምርና በትዳራቸውም ብዙ ልጆችን ሲያፈሩ እንመለከታለን። ይህ ትዳር ታዲያ ከነዛ መካከል አንዱ ሆኖ በተለይ ደግሞ የሳምሪ ጥንካሬ ትዳሩን በደንብ እንዲቀጥል አድርጎታል። ያን ስንል የፋኒ ጥንካሬ የለም ብለን ሳይሆን ጫናው የሚመጣው በተለይ ደግሞ በእሷ ቤተሰቦች ዙሪያም ስለሆነ ያን ጫና ተቋቁማ ከእናት ከቤተሰቦቿ ተለይታ ትዳሬ ልጆቼ ይበልጡብኛል ብላ ሁሉን ነገር አጎንብሳ ለማለፍ እየሞከረች ነበር። በተለይ ሳምሪ በአሁን ጊዜ ትምህርቷን እያጠናቀቀች ወደፊት የተሻለ ስራ፣ የተሻለ ገቢ፣ ለልጆቿም የተሻለ እናት ለመሆን በምትጥርበት በዚህ ጊዜ ምን ያክል የሞራል ስብራት ይገጥማት ይሆን? የትዳር መለያየት በብዛት የሚጎዳው ከጥንዶቹ በላይ ልጆቻቸውን ነው። በተለይ ደግሞ ነፍስ ያላወቁ ልጆች በዚህ ጊዜ በተለያየ ቦታ ተነጣጥቀው በሚያድጉ ጊዜ ወይም ደግሞ አንዱ ያለ አባት ወይም አንዷ ያለ እናት በሚያድጉ ጊዜ psychologically በጣም ከባድ የሆነ ጫና ሁለት ጥንዶች በጋራ ከሚያሳድጓቸው ልጆች በታች የሆነ ስነ ልቦናዊ ጫና ይደርስባቸዋል። ይህ ያለው ጥናቱ ነው። ታዲያ የትዳሮች መፍረስ በዚህ ልክ በተለይ ደግሞ በወጣቶች እንደዚህ እየተዘወተረና እየበዛ ይገኛል። የዚህ ምክንያት ደግሞ በዋናነት የጥንዶቹ የራሳቸው ሀሳብ ቢሆንም የቤተሰብ ጣልቃ ገብነትም በዋናነት ይገለጻል። የቤተሰብ ጣልቃ ገብነት መለያየትን ማሳያም ይህ ትዳር አንዱ ነው። ጂጂ ኪያም ሀሳቧና ፍላጎቷ የብዙ ቀን እቅዷ ለ7 ዓመታት ሳትተኛ ተግታ የሰራችበት ጉዳይ የተሳካላት ይመስላል። የእሷ በእርግጠኝነት የረጅም ጊዜም ሆነ የአጭር ጊዜ እቅዷ ይህን ትዳር ማለያየትና ማለያየት ብቻ ነበረ። ታዲያ በዚህ ትዳር ውስጥ የልጇ መጎዳት፣ የልጅ ልጆቿ መበታተን ያሳሰባት አትመስልም። በየጊዜው መጣ እያለች የልጁን ስም የሚያጠለሹ አንዳንድ ቃላትን በድፍረት ስትናገርና አደለም ለልጁ ለልጇ እንኳ ያሰበች አትመስልም። እውነት ልጇ ናት እስከሚባል ድረስ ከበድ ያሉ ዱላዎችን ስትዘነዝርባት ቆይታለች። የኋላ ታሪኳን፣ የቤተሰብ ታሪኳን፣ የእናት የአባቷን ታሪክ በድፍረት የማትናገር ጭምት ልጅም አድርጋታለች። ከዛ ሁሉ ንግግር በኋላ ድንገት ሰላም መጣ፣ ሰላም ተፈጠረ ብለን ስንመለከት ወደ ትምህርቷም እያዘነበለች ጥንካሬዋን እያሳየች በመጣችበት በዚህ ጊዜ ታዲያ ፋኒ ድንገት ተነስቶ የመለያየት ዜናውን አብስሮናል። ይህ ታዲያ ለጂጂ ኪያ በእርግጠኝነትም ስለቷን ያሰመረና ሁሉንም እቅዷን ያሳካ ጉዳይ ሆኖ እናገኘዋለን። እናቶች በዚህ ደረጃ ለልጆቻችሁ እውነት እንደዚህ በዚህ ርቀት ትሄዳላችሁ ታስባላችሁ?
የዛሬውን ፕሮግራም እንደዚህ እንደዚህ እያለን አቅርበንላችኋል። ለዚህ ትዳር ዋና ምክንያት ብላችሁ የምታስቡት ማንን ነው? ፋኒን፣ ሳምሪን ወይስ ጂጂኪያን? እኛም በፕሮግራማችን ይህን ጥያቄ ወደ እናንተ እናቀርባለን። በ comment ስር አስቀምጡን። ሰላም ቆዩን።